ብዙ ዜናዎችን እንሰማለን፣ ግን detail መረጃዎችን ግን አናገኝም። በአማካኝ ጀርመን ውስጥ ብቻ 100,000 የሚገመቱ ህፃናት በየአመቱ እንደሚሰረቁ መረጃዎች አሉና። ሰላም ወገኖቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ያለፈው ሳምንት አንድ ታሪክ አጋርቻችሁ ነበር። ታሪኩን social media ላይ ነው የሰማሁት። Link ኡን አስገብቻለሁ ከቪዲዮ ስር፣ እዛ ቲክቶክ ላይም share አድርጌዋለሁ። የት እንደሆነ ታሪኩ ጠይቄያለሁ። ብዙዎቻችሁ የጠየቃችሁኝን ጥያቄ ጠይቄያለሁ፣ መልስ አላገኘሁም። ነገር ግን ታሪኩን ወደ እናንተ ለማምጣት የወሰንኩበት ዋናው ምክንያት ማንም ሰው ቢሆን እኔ በወቅቱ ስሰማው እኔም ብሆን በቀላሉ ልታለልበት የምችለው ቀላል አጋጣሚ ግን በጣም ብዙ ዋጋ ያስከፈለ አጋጣሚ ሆኖ ስላገኘው ታሪኩ እውነት ቢሆንም ባይሆንም እኛን ያስተምረናል፣ ያነቃናል። በየትኛውም አጋጣሚ ቢሆን ልጆቻችን ላይ የምናደርገውን ጥንቃቄ double እንዲሆን፣ የበለጠ ጠንቃቃ እንድንሆን ያደርገናል በሚል ነው እና ብዙዎቻችሁ ተምራችሁበታል፣ ተጠንቅቃችሁበታል። ተስፋ አደርጋለሁ። እውነት እንዳይሆን እመኛለሁ። እውነት ባይሆን ደስ ይለኛል። ታሪኩ ከሆነ ደግሞ እንግዲህ ምንም ማድረግ አንችልም። ያሳዝናል በጣም። እዛ ላይ የተነሱ አንዳንድ ጥያቄዎች አሉ። ያው ከሕክምና ጋር በተገናኘ፣ በተለይ ይሄ የኦርጋን ስርቆት ጋር በተገናኘ የትም ቦታ ላይ ሊሆን አይችልም። ራሱን የቻለ የሕክምና ጥንቃቄ ያስፈልገዋል። እኔም እስከማውቀው ድረስ፣ ሁላችንም እስከምናውቀው ድረስ። ነገር ግን ብዙ ጊዜ አይታችሁ ከሆነ ዜናዎችን ስትሰሙ ልጆች ጠፉ ነው እንጂ ከጠፉ በኋላ እየተገኙ ተገኝተዋል የሚባል ነገር ሰምተን አናውቅም። ደብዛቸው ነው የሚጠፋው። የልጆች ስርቆት ነው እንጂ በተለይ የኦርጋን ስርቆት ላይ ብዙ ዜና ሁሉ የማንሰማበት ሁኔታ ነው ያለው። ምክንያቱም ነገሩ እኛ ከምናስበው እጅግ በጣም የከፋ ደረጃ ላይ ደርሷል። ለሞራላቸው፣ ለራሳቸው፣ ለሙያቸው ክብር የማይሰጡ፣ ሞራል ወይም ደግሞ የስነ ምግባር ጉድለት ያለባቸው ወይም ደግሞ መላሸቅ ውስጥ ያሉ የሕክምና ባለሙያዎችም እኮ ዓለም ላይ አሉ እና ገንዘብ ያላቸው ሰዎች የትም ቦታ ገንዘብ ስላላቸው ብቻ ባለሙያዎችን ከፍለው ምንም ነገር ለማድረግ ዝግጁ የሆኑ ብዙ ክፉ ሰዎች ዓለም ላይ አሉ እና እኔ እዛ ውስጥ detail አልገባም፣ ማስረጃ ማቅረብ ስለማልችል። ነገር ግን ብዙ ታሪኮችን እንሰማለን። በተለይ ከልጆች ጋር ስርቆት ጋር በተገናኘ ብዙ እንሰማለን። ልጆች ጠፉ፣ ተሰረቁ ሲባል የህፃናት ትራፊክ፣ የሰዎችን ማጓጓዝ፣ ንግድ ማካሄድ ብዙ ዜናዎችን እንሰማለን። ግን detail መረጃዎችን ግን አናገኝም። በአማካኝ ጀርመን ውስጥ ብቻ 100,000 የሚገመቱ ህፃናት በየአመቱ እንደሚሰረቁ መረጃዎች አሉ እና ጉግል ማድረግ ትችላላችሁ። ቀላል ነገር ነውና ልጆቻችሁን ጠብቁ ለማለት ነው ያንን መልእክት ያስተላለፍኩት። ተስፋ አደርጋለሁ እንደጠቀማችሁ። ከዛ ጋር በተገናኘ ደግሞ አንዳንድ ምክር ይጠቅማል ብዬ ያሰብኩትን ነገር ሌላ ቪዲዮ ሰርቼ ነበረ። እዛ ላይም አንዳንድ ሰዎች የጠየቃችሁኝም ጥያቄ አለ። ከዛ ጋር በተገናኘ እንግዲህ በተለይ ልጆቻችን ልደት ለማክበር ሲሄዱ እዛ ላይ አንስቼውም የነበረ ነጥብ ስለሆነ ምን እናድርግ፣ በጣም ያስጨነኳችሁ ሰዎች እንዳላችሁ ተረድቻለሁ። ስለዚህ እኔ የማምነውን ጥያቄም ስለጠየቃችሁኝ በዛ ላይ እንድናወራ ፈልጌ ነው የመጣሁት። እዛ ላይ ለማውራት ነው የመጣሁት። እኔ expert ነኝ ብዬ አላስብም። የተሻልኩ ነኝ፣ እናንተ የበለጥኩ ነኝ፣ ብዙ ነገር አውቃለሁ፣ እኔ ያደረግኩት ነገር ሁሉ ትክክል ነው ብዬ አይደለም የማምነው። ነገር ግን እኔ ይጠቅመኛል ብዬ ያመንኳቸውን ያደረግኳቸውን ነገሮች ምናልባት ለእናንተ የሚጠቅማችሁ ከሆነ በሚል ያጋራኋችሁና በዛ ልክ እንድትረዱ ፈልጋለሁ። ሁለተኛው ደግሞ ልጆቻችን ልደት ተጠርተው ሲሄዱ ጥንቃቄ ማድረግ አለብን እንጂ ልደት ለማክበር አትላኳቸው የሚል አቋም አይደለም ያለኝ እና በጣም ከባድ ጭንቀት ውስጥ የከተትኳችሁ ሰዎች እንዳላችሁ ለመረዳት ችያለሁ። ነገሩ ከባድ ነገር ነው። እኔ እንቅልፍ አጥቼበት ነው ያደርኩት። ግን ደግሞ አንዳንድ ጊዜ እውነት እስከሆነ ድረስ፣ እንደዚህ አይነት ነገሮች የመፈጠር እድላቸው ከፍተኛ እስከሆነ ድረስ ፈርተን ጆሯችንን ዘግተን አይናችንን ዘግተን ሳንነጋገርበት የሚመጣ ለውጥ የለምና የግድ ማውራት ስላለብን ነው እነዛን ነጥቦች ያነሳሁትና ልጆቻችን ልደት ሲጠሩ፣ የትምህርት ቤት ጉዞዎች ሲደረግ እንዴት እናድርግ? እኔ ምንድን ነው የማደርገው? የራሴን ልምድ ነው ማጋራችሁ። የእኔ ልጅ ብዙ ጓደኞች አሉት። የጎረቤት፣ የሰፈር፣ የትምህርት ቤት ጓደኞች አሉት። ልጆቼ ልደት ሲጠሩ of course definitely ይሄዳሉ። እንዳልኳችሁ የሚሄዱበት ቦታ የማላምንበት ከሆነ፣ ደስ የማይለኝ ነገር ካለ፣ ብዙ ማላቃቸው ሰዎች ከሆኑ አልልክም። ሲጀመርም ልደት የሚጠሩን ብዙ ጊዜ የሚቀራረቡ ጓደኞቻቸው ሲሆኑ ነው። ራሱ ልደት ማዘጋጀቱም ወጪም ስለሆነ ለወላጆች ማንም ዝም ብሎም ልደት አይጠራንም እና አያስገድዱንም። ራሱ ቀድመን ተዘጋጅተንበት ስጦታ አዘጋጅተን ነው የምንልከው። ሕፃን እያሉ ልደት ሲጠሩ አብሬ እሄድ ነበረ። አሁንም ድረስ በጣም best friend ኡ የልጄ ትልቁ ልጄ በጣም best friend፣ ትንሿም እህቱ ጓደኛዋ ናት። ስለዚህ እነሱ ጋር አብሬ እሄዳለሁ። አሁንም ሌላም ቦታ ቢያከብሩ ቤትም ቢያከብሩ አብሬ ነው የምሆነው። እኔም ጋር ስናከብር እኛ ቤትም ስናከብር ልጆች ይመጣሉ። ግን ሌሎች ጓደኞቻቸው ልደት ሲያከብሩ ግን አብሮ አይደለም የሚጋብዙት። ይከብዳልም ወላጆችን አብሮ ለመጋበዝ ልደት ላይ ልጆች ከልጆች ጋር ሆኖ ሲያከብሩ ደስ የሚለው burden ም ነው የሚሆነው ወላጆችን የበለጠ መሰብሰቡ። 10 ልጅ ሊጠሩ ይችላሉ፣ አምስት ልጅ ሊሆን ይችላል። ወላጅ አብሮ ከመጣ 10 ይሆናሉ ማለት ነው። 10 ከነበሩ 20 ሊሆን ነው። ቦታም ችግር ነው፣ ማዘጋጀት ሁሉ ነገር ከባድ ነው። ስለዚህ ከነ ወላጆች እንዲጠሩን expect ማድረግ አያስፈልግም። ነገር ግን ልጆቻችንን ስንልክ ያው ምን አይነት ቤተሰብ ጋር ነው የምንልከው፣ ስንት ልጅ ተጠርቷል፣ ማን ተጠርቷል። ለምሳሌ የኔ ልጅ ብቻ ከሆነ የተጠራው ለልደቱ እኔ አልልክም፣ እኔ አልልክም። ሌሎችም ጓደኞች ይጠራሉ፣ ይነጋገራሉ ልጆቹ። ስለዚህ እናውቃለን already ብዙ ልጆች እንደተጠሩ አይደለ? ስለዚህ ብዙ ልጆች ነው የተጠሩት፣ ብዙ ናቸው። አብሮ ተጫውተው ምን ብለው የሚያከብሩበት ነው። ምን ያህል ጊዜ እንደሚፈጅ እናውቃለን። ልደቱ የት እንደሚከበር ጥሪው ላይ ጽፈው ነው የሚሰጡን። ስለዚህ እዛ ላይ ለመወሰን አንቸገርም። የእኛ ልጅን ብቻ መርጦ ጉዳት ሊያደርስበት የሚችል ሰው ይኖራል ብሎ ያን ያህል ማሰብ ትክክል አይደለም። በልክ መሆን አለበት ጭንቀታችንም፣ ማህበራዊ ህይወትንም ደግሞ ማጣጣም አለባቸው ልጆቻችን። ስለዚህ ጓደኞቻቸው ልደት ሲጠሯቸው እንደ ጓደኞቻቸው ቅርበት፣ እንደ ወላጆቻቸው ባህሪ፣ እናንተ እንደምትረዱት እንደ ወላጅ አይታችሁ እንደ ሁኔታ አቅማችሁ በሚችል ልክ በሚፈቅድ ልክ ስጦታ ገዝታችሁ ልጆቻችሁ ከጓደኞቻቸው ጋር ጥሩ ጊዜ እንዲያሳልፉ እድል መስጠት ያስፈልጋል። ጉዞን በተመለከተ እዚህ ጀርመን ሀገር Grundschule ላይ አራተኛ ክፍል ላይ ብዙ ጊዜ Schullandheim የሚባል ቦታ አለ። እኛ አካባቢ ለምሳሌ ይሄዳሉ የባየርን አካባቢ ተማሪ ልጆች። ያው የትምህርት curriculum ኡ ጀርመን ሀገር እንደ Bundesland ኡ እንደ ክልሎቹ ይለያያል። ከፌዴራል መንግስቱ የትምህርት ስርዓት ባላፈነገጠ መልኩ በዛ ስር በሆነ መልኩ ክልሎች የራሳቸውን የትምህርት ፖሊሲ የትምህርት curriculum ያረቃሉ። ስለዚህ እኔ ማውራት የምችለው የባየርን ነው። Somehow ተመሳሳይ ቢሆንም በመላ ሀገሪቱ ግን የተወሰኑ የሚለያዩ ነገሮች አሉት። ባየርን ውስጥ አራተኛ ክፍል ላይ ብዙ ትምህርት ቤቶች ጉዞ ያዘጋጃሉ። አጋጣሚ ሆኖ የእኔ ትምህርት ቤት ወይም የኔ ልጅ የሚሄድበት ትምህርት ቤት መምህሯ ነች የምትወስነው፣ መምህሮቹ ናቸው የሚወስኑት። መሄድ አልፈለገችም። ስለዚህ አይሄዱም፣ this year አይሄዱም። አራተኛ ክፍል ነው ትልቁ ልጄ። በሚቀጥለው ዓመት አምስተኛ ክፍል ይገባል። እንደውም ከትላንት ወዲያ ትምህርት ቤቱን ጎብኝተን ነበረ። አምስተኛ ክፍል ላይ ጉዞ ይኖራቸዋል። አሁን እንዳልኳችሁ Schullandheim የሚባል ቦታ ይሄዳሉ። የሳምንት ቆይታ ነው የሚኖራቸው። ሁሉም ተማሪዎች ናቸው የሚሄዱት። መምህራን አብረው ይኖራሉ። ሙሉ responsibility ውን የሚወስዱት መምህራኖቹ ናቸው ማለት ነው። ራሱን የቻለ ጥንቃቄዎች፣ ቅድመ ሁኔታዎች አሉት። So ይሄ በትምህርት ቤት ስር የሚያደርጉት ጉዞ ስለሆነ safe ነው። ልክ ትምህርት ቤት ውስጥ ቆይተው እንደሚመጡት ማለት ነው። ምንም የተለየ ጭንቀት ውስጥ መግባት ያለብን አይመስለኝም። ልጆቹ የሚያስፈልጋቸውን ነገር ጥንቃቄ፣ የትም ሲሄዱ ጥንቃቄ ማድረግ ስላለባቸው መንገር ነው። ከመምህራኖቻቸው ከጓደኞቻቸው ርቀው እንዳይሄዱ መመሪያ እንዲያከብሩና ራሳቸውን ደግሞ በዲሲፕሊን አንጸው ምንድነው በስነ ምግባር ከተማሪዎችና ከመምህራን ጋር ቆይታቸውን እንዲያከናውኑና ጥሩ ጊዜ እንዲኖራቸው መምከር ያስፈልጋል። ከዛ ባለፈ ግን የተለየ ጭንቀት ውስጥ ገብተን አይ ልጄ መሄድ የለበትም በፍጹም ከኔ መራቅ የለበትም ብለን ያን ያህል መጨነቅ ያለብን እዚህ ላይ አይመስለኝም። ምክንያቱም የአምስተኛ ክፍል ተማሪ ማለት እንግዲህ በአሁን ባለው የጀርመን የትምህርት እድሜ 10 ዓመት ነው የሚሆነው። ትንሹ ቀድሞ የገባ ልጅ ከሆነ 9 ዓመት ነው የሚሆነው። ትንሽ ቆይቶ ያው 10 ዓመት ይኖረዋል ይሆነዋል። ያው ልጄ ትንሽ ሆኖ ነው የገባው ማለት ገና በ5 ዓመቱ ነው ትምህርት የጀመረው። ስለዚህ እንግዲህ ልደቱን ባከበረ የ10ኛ ዓመት ልደቱን የሚያከብረው ትምህርቱ ከተጀመረ በኋላ ነው እና ከጥቂት ጊዜ በኋላ ነው። የተወሰነ የወራት ልዩነት እድሜ ነው የሚኖረው ከሌሎቹ እንጂ almost ተመሳሳይ ነው እድሜያቸው። ከ10 11 ቢበዛ እንደው በተለየ ሁኔታ ውስጥ ከሆነ 12 ዓመት ልጆች ናቸው የሚሆኑት የአምስተኛ ክፍል ተማሪዎች። ስለዚህ በዚህ እድሜ ክልል ውስጥ ያሉ ልጆች ህፃናት አይደሉም። ክፉና ደጉም በተወሰነ መልኩ ያውቃሉ። በእድሜያቸው ልክ የሚቆጣጠራቸው ሰው ኖሮ ነው የሚቆዩት። በቆይታቸው ወቅት መምህራኖቻቸው ማለት ነው ኃላፊነት ወስደው ነው። ስለዚህ ጉዞዎች ሲኖሩ ለልጆቻችን እነዚህ ነገሮች የትምህርቱ አንድ አካል ስለሆኑ መፍቀድ ይኖርብናል። ህይወትን የሚለማመዱበት ይሄ አንዱ መንገድም ስለሆነ ይህንን መፍቀድ ይኖርብናል። ያው ከባድ ነው ለአንድ ሳምንት ሄደው ሲቆዩ። የእኔ ልጅ ሁለተኛ ክፍል እያለ የአንድ ቀን አዳር ትምህርት ቤታቸው ውስጥ አስተማሪያቸው አዘጋጅታ ነበረ፣ የንባብ ምሽት ማለት ነው። እንዴት ነው የሆነው? ትምህርት ቤት ውስጥ አዳራሻቸው ውስጥ መምህራናቸው አንድ ሴት ልጇን ጨምራ እንደ አጋዥ አብራቸው እያነበቡ አመሹ። አብረው አድረው ጠዋት እዛው ቁርስ አዘጋጅተው በልተው ከዛ በኋላ ትምህርታቸውን ጀመሩ። ቀኑን ምሽቱን 11 ሰዓት በኋላ ያለውን ጊዜ እስከ 12 ሰዓት አካባቢ ወላጆችም ተጠርተው አብረን ነው የነበርነው ያመሸነው። ይሄ የመጀመሪያው ጊዜ ነው። የመጀመሪያ ጊዜ ልጄ ተነጥሎ ሲያድር፣ ልጄ ለወርዶ ሆስፒታል የገባው ጊዜ መጀመሪያው ነው። ከዛ በኋላ ውጭ ያደረው ለመጀመሪያ ጊዜ ያኔ ነው። ትምህርት ቤት ውስጥ sleeping bag ተሰጥቷቸው አልጋቸው የሚተኙበትን sleeping bag ኡን ራሳችን አስተካክለን ምን ብለን ነው ያደሩት። እንደውም እኔ አልሄድም ብዬ እስከ ምሽቱ 8 ሰዓት ሁሉ እዛ የትምህርት ቤቱ ፓርክ ውስጥ ነበርኩኝ። አንዳንዴ ያስቀኛል ሳስበው። ሁለተኛ ክፍል ነበሩ እና እኔና አንድ የእሱ ጓደኛ፣ በእድሜ እንደውም እሱ በትንሽ ይበልጠዋል ያንሰዋል፣ double መጥቶ ነው እነሱ class የገባው እና አስታውሳለሁ። Still እንስቃለን ስናስታውሰው እና በጣም ደስ የሚል experience ነበረ። እንዳልኳችሁ አስተማሪያቸው ናት አብራቸው የምታድረው እና ተማሪዎቹ አዳራሽ ውስጥ በቃ የራሳቸውን sleeping bag አድርገው አደሩ ማለት ነው። ምሽት ሲያነቡ አመሹ፣ ሲያነቡ አምሽተው ከዛ በኋላ ተኙ። ጠዋት ተነስተው ጥርሳቸውን ቦርሸው ምናምንና እንደውም እኔ ጠዋት ትንሿን ላደርስ ስሄድ ሄጄ sleeping bag ኡን ላመጣ በዛው ከትምህርት ቤት kindergarten ኡ ጋር የተገናኘ ነው ወደ ስፖርት አዳራሽ የሚወስደው መንገድ እና በዛ በኩል ገብቼ እቃቸውን ይዤ ልወጣ ስል እነሱ ትምህርት የጀመሩ መስሎኝ ነበር። ለካ እነሱ አርፍደው ነው የተነሱት፣ ገና ጥርሳቸውን እየቦረሹ ምናምን ያገኘኋቸው እና በጣም ደስ ብሎት፣ በቃ በጣም ደስ ብሎት ነበር ያን ቀን። እና ምን ለማለት ነው፣ ይሄ አንድ በህይወታቸው ውስጥ ሊያደርጉ የሚችሉት experience ነው፣ ልምድ ነው እና አደጋ ውስጥ የሚጥላቸው ነገር እስካልሆነ ድረስ የእኛ ወላጆች ራሳችንን ማስጨነቅ ምንም ጥቅም የለውም። እንዳልኳችሁ እኔ በጣም ነገሮችን አክብጄ ነው የማየው በዚህ ጉዳይ ላይ። ግን ደግሞ አስፈላጊ ጊዜ ሲሆን ቦታውን የጠበቀ ነገር ሲኖር ደግሞ እቀበላለሁ በቀላሉ። እና አምስተኛ ክፍል ላይ እንዳልኳችሁ የግድ ይጓዛሉ Schullandheim ተነግሮናል። አሁን በነበረንም ስብሰባ የመጀመሪያ መግለጫ ቀን ያው ገና አላስመዘገብነውም አምስተኛ ክፍል ግን ይኖራቸዋል የትኛውም ትምህርት ቤት ቢገባ። ከዛ በኋላ ደግሞ ሰባተኛ ክፍል ስምንተኛ ክፍል ይመስለኛል፣ I'm not sure exactly ስንተኛ ክፍል ላይ እንደሆነ፣ ደግሞ እንደዚሁ ሌሎች ጉዞዎች አሏቸው። ከሀገር ውጭ ይወጣሉ። ለምሳሌ አሁን የሄድንበት ትምህርት ቤት I think ስፔን መሰለኝ ጉዞ የሚያደርጉት፣ ስንተኛ ክፍል እንደሆነ exactly ረሳሁት። ወደ ስፔን ይጓዛሉ እና ለአንድ ሳምንት ስፔን ሄደው ተማሪዎች ይቀያየራሉ። ከሌላ ሀገር ስፔኖች እዚህ ይልካሉ፣ የእነዚህ ደግሞ ስፔን ይሄዳሉ። ሲሄዱ ምንድን ነው የሚያደርጓቸው? አንድ ላይ አይደለም የሚተኙት። የባለቤቴ እህቶች መምህራኖች ስለሆኑ ብዙ ጠይቄያለሁኝ እና ይነግሩኛል። ብዙ ጊዜ እነሱም ከልጆች ከተማሪዎቻቸው ጋር ጉዞ ስለሚያደርጉ ማለት ነው። ምንድን ነው የሚያደርጉት? ተማሪዎች ለምሳሌ 20 ተማሪዎች ሊሆን ይችላል። አንድ መምህር ያላት የምታስተምረው ከዛ ትሄዳለች። ለምሳሌ last time ለምሳሌ የት ነበር ሄደችው? ለንደን ነበር መሰለኝ ይዛ ሄደችው ተማሪዎቿን ባለቤቴ እህት። ከዛ ሄዱና ሁለት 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 የሆኑና ልጆቹ ማለት ነው ጓደኛማቾች ጓደኛማቾች ተደርገው ያው ሴትና ሴት ሴትና ሴት ሴትና ወንድና ወንድ ተደርገው አንድ ላይ ማለት ነው የሆኑና ለአንድ ቤተሰብ ይሰጣሉ። አንድ ቤተሰብ ለምሳሌ ሁለት ጓደኛማቾችን አንድ ቤተሰብ ይወስዳል። እነዛ ቤተሰቦች ተመዝግበው በስነስርዓት በመንግስት ያው ድጎማም ይደረግላቸዋል ልጆቹን ለሚቀበሉ ቤተሰቦች ይመስለኛል። ተቀብለው በዛ በሚቆዩበት ጊዜ ውስጥ ማደር ነው። እዛ ቤተሰብ ጋር እየሄዱ ያድራሉ። ቀን ቀን አንድ ላይ ነው የሚውሉት ከመምህራኖቻቸው ጋር ከጓደኞቻቸው ጋር አንድ ላይ ተሰብስበው ከተማ ውስጥ የሚያደርጉትን ነገር ያደርጋሉ። ምሽት ልክ ለማደር ደግሞ ወደ Guest host ስለሚያደርጋቸው ቤተሰብ ጋር ይሄዳሉ ማለት ነው። ከዛ ቤተሰብ ጋር ይመገባሉ። ለምሳሌ መብላት የማይፈልጉት ነገር ካለ ቀድሞ inform ይደረጋሉ። የአለርጂ ካለባቸው፣ ሌሎች ሌሎች ነገሮች ያ ቤተሰብ ሙሉ መረጃ የነዛ ልጆች አስፈላጊ የሚባለውን ነገር አውቆ ነው የሚቀበላቸው እና ያንን ቆይታቸው ያደርጋሉ። ለራሳቸው የሆነ ክፍል ያዘጋጁላቸዋል፣ ምግብ ያዘጋጁላቸዋል። የተለያዩ ነገሮችን የሀገሪቱን culture ቋንቋና ባህል እንዲማሩ የተወሰነ እድሎች ይፈጥራሉ። አብሮ ሊያበስሉ ይችላሉ። የተለያዩ ነገሮች ያደርጋሉ እና በዚህ መልኩ አንድ ሳምንት የሚሆን ጊዜ ቆይተው ይመለሳሉ ወደ ሀገራቸው ማለት ነው። የነዛ የስፔኖቹ ደግሞ እዚህ መጥተው እንደዚሁ አንድ ሳምንት ቆይተው ያሳልፋሉ። ወይ ደግሞ እንግሊዝ ከሆነ እንግሊዞቹ እዚህ ይመጣሉ፣ ጀርመኖቹ እዛ ይሄዳሉ ማለት ነው። እና እንደዚህ አድርገው የተማሪ ልውውጥ የሚባል ጉዞ አለ እና ይሄ በጣም አሪፍ ነገር ነው። ልጆች already teenager ናቸው። በዛ እድሜ ላይ ብቻቸውን ራሳቸውን ችሎ ከተማ መሄድ የሚችሉ፣ ምናልባትም ዲስኮ የሚሄዱም ሊሆን ይችላል። እንግዲህ ልጆቻችን እንደምናሳድጋቸው እንደሚሆኑት ነው፣ አናቅም። የተለያየ ነገር በራሳቸውን ችሎ የሚያደርጉ፣ አንዳንዶቹ እንደውም በትርፍ ሰዓታቸው ስራ የሚሰሩ ሊሆኑ የሚችሉበት ሁኔታ ነው ያለው። ምክንያቱም already ትልልቅ ልጆች ስለሚሆኑ ማለት ነው። ይህንን ጉዞ ያደርጋሉ። ይህንን ጉዞ ሲያደርጉ እንግዲህ ትልቅ ናቸው። ስለዚህ ከዛ በላይ እንግዲህ ፈረስ ያደርሳል እንጂ አይዋጋም አይደል የሚባለው። ልጆቻችንን መስመር እናስይዛለን እንጂ ይዘናቸው እያንዳንዱ ነገራቸውን እርምጃቸውን ልናራምዳቸው አንችልም። ማድረግ ያለብን ነገር መንገድ ማሳየት ብቻ ነው እና እነዚህ ነገሮች ገና ወደፊት ስለሚጠብቁን አሁን ላይ ልደት ለማክበር መሄድ ከጓደኞቻቸው ጋር እንዳልኳችሁ safe የሆነ እስከሆነ ድረስ ከጎረቤት ልጆች ጋር መጫወት፣ በር ላይ ወጥቶ መጫወት፣ የጎረቤት ልጆችን አምጥቶ እዚህ መጫወት normal ሊሆን ይገባል። As long as የሚደረጉን ጥንቃቄዎችን ማድረግ እስከቻልን ድረስ እና ልጆቻችን ደህንነታቸው የተጠበቀ እስከሆነ ድረስ የግድ እኔ ጋ ብቻ ይምጡ ማለትም fair አይደለም። እነዛም ወላጆች እንደዚህ አይነት ስሜት ሊሰማቸው ስለሚችል ማለት ነው። ስለዚህ ስንኖር በማህበራዊ ህይወታችን ላይ ሁሉ ነገር balance ባደረገ መልኩ ቢሆን መልካም ነው እና ይቅርታ አድርጉልኝ የባለፈው ቪዲዮ ላይ ካስጨነቅኳችሁ፣ ስሜታዊ ሆኜ ሮጬ መጥቼ ያወራኋችሁ የመሰላችሁ ሰዎችም አላችሁ። እንደዛ አይደለም። ማንም ሰው ሊታለልበት የሚችለው ርዕስ ስለሆነ አንዳንድ ጊዜ የሚያስደነግጥ ከባድ ነገርም ቢሆን የግድ አይናችንን ከፍተን ማየት አለብን። ራሳችንን እዛ ውስጥ ተረድተን ነገሮችን ጥንቃቄ ማድረግ እንድንችል በዛ እሳቤ ውስጥ ሆኜ ነው ታሪኩን ያጋራኋችሁ። እንዳልኳችሁ ታሪኩ እውነት ባይሆን ምኞቴ ነው። ያንን ማረጋገጥበት ግን ምንም መንገድ አላገኘሁም። እንዳልኳችሁ ቲክቶክ ላይ ገብታችሁ ማየት ትችላላችሁ። Link ኡን share አድርጌዋለሁ ቪዲዮን። ታሪኩን በጀርመንኛ ነው የተናገረው ግለሰቡ። እዚህ የዛኛው ዋናው ቪዲዮ ላይ ከስር link አድርጌላችኋለሁ ራሳችሁ መስማት እንድትችሉ። ለማንኛውም ልጆቻችንን በምንችለው ሁሉም መጠበቅ ያው ግዴታችንም ነው፣ ኃላፊነታችንም ነው። ማድረግ የምንችለው እሱን ስለሆነ መንገድ ማሳየት ነው። ወደፊት ደግሞ ፈጣሪ ይጨመርበትና ልጆቻችን የምንመኘው ቦታ ደርሰው ለማየት ያብቃን። መልካም ቀን እንዲሆንላችሁ እመኛለሁ።